ቅዱስ ሲናገር በሉቃስ 1:27 ላይ ሲናገር እንደዚህ ብሎ ይናገራል። መልአኩ ገብርኤል ለዮሴፍ ወደ ታጨች ወደ አንዲት ድንግል ማርያም ወደምትባል ሴት ተላከ። ማን የላከው? እግዚአብሔር ነው የላከው። ማርያም ከዘላለም ዘመናት በፊት የታየላት ፕሮግራም አለ፣ የታየላት አጀንዳ አለ። እግዚአብሔር አይቷታል። ከብዙ ዓመት በፊት በኢሳይያስ መጽሐፍ እግዚአብሔር አይቷታል። አንድ ፕሮግራም ይዞባታል፣ አንድ አጀንዳ ይዞባታል። እንዲህ ፕሮግራም የተያዘባት ሴት፣ እንደዚህ አጀንዳ የተያዘባት ሴት ግን አንድ ነገር መጥቶ አጫት፣ አንድ ነገር መጥቶ ያዛት። ገብርኤል ግን የታጨችዋን ሴት ለፕሮግራሟ ሊያረጋት መጣ። ዛሬ ለፕሮግራማችሁ ትሆናላችሁ፣ ላየላችሁ ትሆናላችሁ። እግዚአብሔር እናንተን ለቆጠረበት ትሆናላችሁ። እግዚአብሔር ላየው ብቻ ትሆናለህ። መዓት ነገር አጭተዋል፣ አገር አጭተዋል፣ ህብረተሰብ አጭተዋል፣ ሰይጣን አጭቶ ሊሆን ይችላል። እግዚአብሔር ላየልህ ግን ትሆናለህ። ነገን ስለታያችሁ መዓት እናንተ ላይ የጎመጀ መንፈስ አለ። ይህን ወጣት ባገኘው ረብሽበታለሁ ያላል። ይህን ወጣት ባገኘው እዘፍንበታለሁ፣ ይህን ወጣት ባገኘው የመጠጥ አደርገዋለሁ ያለ አለ። ከዛ ተናጥቀን ለእግዚአብሔር ትሆናለህ። እኔ የእግዚአብሔር ነኝ። አጋንንት ስናስወጣ አጋንንቱ እንደዚህ ይላል፣ የኔ ናት ይላል። ውሸታም፣ የእሱ አይደለም። ሰርቆ ያዛት እንጂ የእሱ አይደለም። እኔ ዛሬ እናገራለሁ፣ በዚህ ወጣት ላይ ባለቤት እግዚአብሔር ነው። ንብረት የእግዚአብሔር ነው። ወጣትነት ሰይጣንም እግዚአብሔርም የሚፈልገው እድሜ ነው። ወጣትነት ሰይጣንም እግዚአብሔርም የጎመጁበት ጊዜ ነው። Active ስለሆነ፣ ትኩስ ስለሆነ፣ አፍላ ስለሆነ፣ ሩጦ የማይደክም ስለሆነ ይሄን የእድሜ ክልል ሰይጣንም እግዚአብሔርም ይጓጉበታል፣ ይጎመጁበታል። በምንም ታምር ይሄ ወጣትነታችን ላልሰራ፣ ላልደከመበትና ባለቤት ላልሆነው ለሰይጣን ግን አይሆንም፣ ለእግዚአብሔር ብቻ ይሆናል። በወጣትነት ላይ ሕጋዊ ባለቤት እግዚአብሔር። ሰይጣን የእሱ መጠቀሚያ ካደረገ ባለቤት ሆኖ ሳይሆን ሰርቆ ነው፣ ሌባ ስለሆነ። አንድ ነገር ውድ የሚሆነው፣ ትልቅ የሚሆነው በሌባ እጅ አይደለም፣ በባለቤት እጅ። የሚቀጥለው ዘመን ዋጋ ያለው እንዲሆን፣ የተባረከ እንዲሆን፣ ክብር ያለበት እንዲሆን ካስፈለገ የእግዚአብሔር መሆን አለብህ። መወደጃ ልንገርህ፣ መክበሪያ ልንገርህ፣ ባለቤት እጅ ላይ እግዚአብሔር ያድርግ። ባለቤት እግዚአብሔር ነው። ነገን እንድንዋጅና እንድንወርስ ዛሬን አናበላሽ። ዛሬያችንን ከሚያበላሽ አስተሳሰብ ነፃ እንወጣለን። ነገ የምንወርስና የምንዋጅ ሰዎች እንድንሆን ዛሬ በትክክል እንጠቀምበት። የወጣትነት ጊዜ ለመንፈሳዊ ነገር አስቸጋሪ ነው። ወጣትነት መንፈሳዊ ነገርን መያዝ አይችልም፣ ያስቸግረዋል። አምኖ እጅ ሰጥቶ ተማርኮ ወጣትነት የማን ነው ተብሎ ተወስዷል። በህብረተሰብ አመለካከት ደረጃ፣ በትውልድ፣ በቤተሰብ ደረጃ ምን ተብሎ ታምኗል መሰላችሁ? ወጣትነት የዘፈን ነው፣ የመዝናኛ ነው፣ የሲጋራ ነው፣ አታስጨንቁት፣ መንፈሳዊ መሆን አይችልም ተብሎ የታመነ አንድ አስተሳሰብ አለ። ማን ያለው ዛሬ ይፈርሳል። ወጣትነት የኢየሱስ ነው። ወጣትነት የዝማሬ ነው። እንደዚህ ያለ የታመነው የሆነ ወጣት ከሆነ አታስጨንቁት፣ መንፈሳዊ መሆን አይችልም፣ ይዝናናበት። ምንድን ነው ራሱ መዝናኛ? ተውት፣ ቋንቋ ይበላሽ አለ። ጀለሴ ቢል አንቺ ቢል መንፈሳዊ ቋንቋ ቢጠፋበት ምንድን ነው የምንለው? ተውት፣ ወጣት ነው፣ ይዝፈን፣ ይጠጣ፣ ክፉ ክፉ ነገር ያርግ፣ ይረብሽ፣ ወጣት ነው። ማን ያለው ይህንን? ወጣትነትን ይረብሻል። ወጣትነትን የሰይጣን ዓላማ መጠቀሚያ፣ ማንኛው drug ይምጣ፣ ሐሺሽ ይምጣ፣ ዘፈን ይምጣ፣ ምን ይምጣ፣ የወጣት መሞከሪያ ያደረገው ማን? የባለቤት ትሆናለህ። ለሰራ ትሆናለህ። ለፈጠረ ትሆናለህ። ላየልህ ትሆናለህ። ያቀ አለ አንተን ዓላማ ይዞ የወለደ አለ አንተን። አሪፍ ነው ከተባለ እቺ ሰይጣን ናት ይባላል። ጀለሴ ይበል፣ የፈለገውን ይበል። ለምንድን ነው የሚተው ወጣት? ወጣት የሰይጣን ነው እንዴ? ወጣት የክፋት መሞከሪያ ነው እንዴ? አጥቅሞ ማለፍ አለበት እንዴ? ለምንድን ነው ሰው ከተወለደ ጀምሮ እስከ መጨረሻው እግዚአብሔር የማይሆነው? ለምንድን ነው ሰው በኃጢአት ማለፍ ያለበት? ኃጢአት እኮ by nature ኣችን አለ። ለምንድን ነው የተፈቀደልን ለወጣት? ይሄ ወጣትነት ጊዜ የጭፈራሽ ሆኖ የእርጅናሽ ጊዜ የእግዚአብሔር ሊሆን፣ ያለቀብሽ ዘመን የእግዚአብሔር ሊሆን፣ ምርኩዝ የያዝሽበት ጊዜ፣ ጥርስሽ የወለቀ ጊዜ፣ ጆሮሽ የማይሰማ ጊዜ እግዚአብሔር ልትሆኝ፣ ወጣትሽነትሽን እምሽክ አድርጎ ከበላ በኋላ ሰይጣን እግዚአብሔር የሚፈልገው ያለቀውን ዘመንሽን ይመታል። ዛሬ ወጣት የእግዚአብሔር ሆኖ ያልፋል። ወጣት ማጨሱ፣ ወጣት መዝፈኑ ይጠበቃል። ማነው ካንተ ዘፈን ይጠብቀው? ህብረተሰብ ተረት፣ ድራማ ከተውብሻል። በወጣትነትሽ እንድትዘሙቺ ከተው፣ በወጣትነት እንድትዘፍን ከተውባል። ጊዜው ነው። በዚህ እድሜው ሱስ ቢይዘው ጠበቀ። ለምን? የሱስ እድሜ ነው። ማን ነው ይህን እድሜ ኢየሱስ ያደረገው? ስለ ሞባይል እኮ ማውራት የሚችለው ሰሪው ነው። ስለ መኪና እኮ ማውራት የሚችል ሰሪው ነው። ሰሪው ይሄ እድሜ የአመፃ ነው ካለ እንቀበላለን። ሰሪው ነው ያለ። Made in ህብረተሰብ አይደለም። Made in እናትና አባትህም አይደለም። አንተን የሰራ እግዚአብሔር ነው።
ሰሪያችን ወጣትን ምን ብሎታል? ጎበዞችን ምን ብሎ? አንደኛ ዮሐንስ ምዕራፍ 2 ቁጥር 14፣ ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር፣ ዘፈን አይደለም የሚኖርብህ፣ ቃል ነው የሚኖርብህ። ያንተ መኖሪያ ቃል ነው። ሰራዊት ክፉን ስላሸነፋችሁ፣ አንተ ኢየሱስ ተሸናፊ አይደለም፣ ክፉን አሸናፊ ነህ። የአመፃ ተሸናፊ አይደለም፣ አመፃን አሸንፋችኋል። ወጣትነት በሱስ የመሸነፊያ ጊዜ አይደለም። ለዘፈን የመሸነፊያ ጊዜ አይደለም። ወጣትነት የማሸነፊያ ህይወት ነው። አሸንፋችኋል። ወጣትነት ለቆ ለሁሉ የመገዣ ጊዜ ሳይሆን ራስን የመግዣ ጊዜ ነው። በዳንኤል ዘመን ሶስት ወጣቶች ነበሩ ይላል። ሲድራቅ፣ ሚሳቅ፣ አብድናጎ። በዘመኑ ያሉበት ስደት ነው። እስራኤል አይደለም ያሉት። በዳንኤል ዘመን ያሉት ባቢሎን ነው። የማያውቁት አካባቢ ነው ያሉት። በማያውቁት አካባቢ እንደውም ይላል የከላዳውያንን ትምህርት ተምረው ነበር። ቋንቋቸውን የባዕድ ቋንቋ ሁሉ አስተምረዋቸው ነበር ስለገዟቸው። ጥበበኛ ሶስት ሰው ሲፈለግ ከጥበበኞቹ መካከል ሶስቱ ወጣቶች ገቡ። ተቀላቅለው ሲገቡ ይላል እንደዚህ ያሉ ወጣቶች ይህም በልተን አንረክስም፣ ለእኛ ለብቻ ጥሬ ስጠን አለው። አሁን እዚህ ጋር ምንድነው ማለት ያለባቸው? ሌላ ሀገር ናቸው፣ መመሳሰል ይችላሉ፣ አንድ ላይ መሆን ይችላሉ። እንደዚህ ያሉ ጥሬ እንብላ፣ ይሄን ጮማ እየበላን ከባዕድ ሀገር ወጣቶች ጋር እኩል አንሆንም፣ ከፈለክ ፈትሸናል። ለምን ይሄ ሁሉ ብፌ እያለ ተለይቶ ጥሬ መብላት ራስን መግዛት ይፈልጋል። የሚበላው ነገር አንበላም፣ የሚጠጣውን አንጠጣም፣ የሚደረገውን አናደርግም፣ እንትና ያደረገውን አላደርግም፣ እንትና የሰራውን አልሰራም፣ ራሴን እገዛለሁ፣ እችላለሁ፣ ፈትነኝ፣ ተው ታዋርዱኛላችሁ፣ ከስታችሁ በኋላ ሌላ ነገር እንዳይሆን አይሆንም፣ ፈትነን በአምላካችን እንተማመናለን። ተለዩና ጥሬ መብላት ጀመሩ ይላል። አንበላም ያለ ሰው 10 እጥፍ ቀደመ። ዛሬ እነግርሃለሁ፣ በልጠህ ትገኛለህ፣ ቀድመህ ትገኛለህ። ሰራዊት ወጣትነት ያለመታዘዝ ጊዜ ሳይሆን የመታዘዣ የትህትና ጊዜ ነው። የመተበቻ ጊዜ፣ ያለመታዘዣ ጊዜ ነው ወጣትነት ተብሎ የተወሰደው። ይህን ጊዜ አትታዘዝበት አለ መጽሐፍ ቅዱስ። መጽሐፍ ቅዱስ አላለም። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 እንዲሁ ጎበዞች ሆይ ለሽማግሌዎች ተገዙ። ጊዜ ምንድን ነው? የመገዛት ለማ ለአባት ለእናት ለሽማግሌ የመገዣ ጊዜ ነው። ሁላችሁም እርስ በርሳችሁ እየተዋደዳችሁ ትህትና እንደ ልብስ ታጠቁ፣ እግዚአብሔር ትዕቢተኛውን ይቃወማልና ለትሑታን ግን ጸጋ ይሰጣል። ይሄ ለማን ነው የተጻፈው? ለ50 ዓመት ሰው አይደለም የተጻፈው፣ ለአንተ ነው የተጻፈው። ትህትናን እንደ ልብስ ልበሱት። ወጣትነት መሸሻ እንጂ ከዓለም ጋር መተሻሻ አይደለም። ወጣትነት የመሸሻ ጊዜ ነው። ከምን? ከዓለም፣ ከክፋት፣ ከአመፃ፣ ከዝሙት፣ ከሌብነት የመሸሻ ጊዜ ነው። ማን ነው ተሻሻለ? ሽሽ። ሁለተኛ ጢሞቴዎስ 2:22 ከክፉ የጎልማሳነት ምኞት ግን ሽሽ። በመጀመሪያ መተሻሸት አጠገብ ላጠገብ ስትሆን ነው። የተሻሸ ነው ምን ስለሆንን ነው? ስለተጠጋጋ ነው። አሁን ወጣት ከዓለም ጋር የተጠጋጋ ነው። ስለዚህ መተሻሸት አለበት። ዓለምና ወጣት አጠገብ ላጠገብ፣ ማነው አጠገብ ላጠገብ ያስቀመጣቸው? እኔ ጎልማሳ ስለሆንኩ እንድሸሽ፣ አንተ ግን አጠገብ ላጠገብ ተቀምጠ ምክንያት ሰጥተሃል። ይሄ ምክንያት እኮ ነው የዘፈቀህ ነው የምልህ። ይሄ ምክንያት እኮ ነው አላወጣ ያለህ። አስተሳሰብ እንደዚህ ነው። አጠገብ ላጠገብ ስለሆነ እየተሻሸን ሽሽ ሸሸ። ማንን ልተሻሽ? ማንን ልተሻሸው ነው? ማንም የምተሻሸው ነገር የለኝም። ሸሽቷላ። ዛሬ አትተሻሽም፣ ትሸሻለህ። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅንና እምነትን ፍቅርን ሰላምን አጥብቀህ ተከተል። እነግርሃለሁ፣ አንዱ ሲቀርብህ አንዱ ይርቃል። ዛሬ እነግርሃለሁ፣ ዓለምን ትሸሻለህ፣ ወደ እግዚአብሔር ትቀርባለህ። ከዓለም ስሸሽ ወደ እግዚአብሔር እቀርባለሁ። ከሰይጣን ስርቅ ወደ እግዚአብሔር እቀርባለሁ። ከውሸት ስርቅ ወደ እውነት እቀርባለሁ። ከጥላቻ ስርቅ ወደ ፍቅር እቀርባለሁ። ከዘፈን ስርቅ ወደ መዝሙር እቀርባለሁ። ወይ ትዘፍናለህ ወይ ትዘምር። አልዋሽምም እውነትም አልናገርም፣ አይቻልም። ወይ በጨለማ ወይ ብርሃን ነው የምትሆነው። ከዛ ውጭ የሚሆን ነገር ምን ሽሽ? ጎልማሳነት፣ ዓለማዊ ምኞት ሽሽ። በንጹህ ልብ ጌታን ከሚጠሩ ጋር በጽድቅና በእምነት በፍቅር ሰላምን አጥብቀህ ተከተል። ከዳጊ ራቅ፣ ወደ ቢንያም ቀርብ። ከዳጊ ከራቀ ወደ ቢንያም ነው የሚቀርበው። ከቢንያም ራቅ፣ ወደ ዳጊ ነው የሚቀርበው። በህይወት ከዓለም ከራቅ ወደ ኢየሱስ ነው የምትቀርበው። ከኢየሱስ ከራክ ወደ ዓለም ነው የምትቀርበው። ከዘፈን ከራክ ወደ መዝሙር ነው የምትቀርበው። ከመዝሙር ከራክ ወደ ዘፈን ትቀርባለህ። ሽሽ አለውና በንጹህ ልብ ጌታን ከሚያመልኩ ጋር በፍቅርና በትህትና ተከተል። ይኸውልህ church ውስጥ ወደ ኢየሱስ የምናቀርብ ኢየሱስ ጋር ለማጣበቅ ብቻ አይደለም፣ ከዓለምም እንድትርቅ ነው። Church ላ የምንልህ ከሰፈር ልናወጣ አይደለም። ሽሽ።
አትተሻሽ። የወጣትነት ጊዜ የመሸሻ ነው። ሽማግሌው ጳውሎስ ወጣቱን ጢሞቴዎስ ምንድን ነው የሚለው? ሽሽ። ጢሞቴዎስ ቀና ብሎ ጳውሎስን አንተ እድሜ አታውቅም እንዴ? የት ነው የሚያገኘኝ? ወጣቱኝ አይደለ እንዴ ያገኘኝ? በዚህ እድሜ ምንድን ነው ሽሽ የምትለኝ አላለም። የሰር አለው። አንደኛ ጢሞቴዎስ 6:11 አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ከየት? ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን ከመውደድ ሽሽ። ከዛ ከሸሸሽ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነት ተከታተል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር ከንግግር ራቅ። አንዳንድ ልጆች እንዲህ አይነት ንግግር አትናገሩ ስል ጀለሴ ማለት ምቀኛዬ ነው። አንተ mood መስሎ ነው፣ አንተ ያደግክ መስሎ ነው፣ አንተ የተለወጥክ መስሎ ነው። እንዲህ አይነት ቋንቋ አትናገሩ ስነ ወጣትነት እኮ ነው። እንደ ወጣት ላውራ እንጂ እንደ ወጣት ማውራት የተዘበራረቀ ቋንቋ ማውራት ነው። እንደ ወጣት ማውራት ለዓለም የሚመች ንግግር መናገር ነው። ቢኒ አንተነስ ምንድን ነው እሱ? ወንድ ቢኒ እንዴት ነሽ? ወንድ ነው። ሜሮን እንዴት ነህ? እንዲህ መናገር ነው ትክክል። ይሄ በእግዚአብሔር ወንድና ሴት አድርጎ ፈጠራቸው። እነሱም ሲጀምሩ ወንድና ወንድ ከማጋባት ሴትና ሴት ማዛባት ነበር የፈለጉት። አንተም በምን ማዛባት ፈለግ? ወንዱን እንደ ሴት እየጠራ ሴቱን እንደ ወንድ እየጠራ ማዛባት ፈለግ። ሽሽ ከዓለማዊ ንግግር። አሁን ይህን ስልክ ለአንድ ወጣት ባሳየው ሰይጣን ነው። አሪፍ ማለት ሰይጣን ነው። ዓለም ሰይጣን አንድ ሀሳብ ያቅድ መሞከሪያው ወጣት። እግዚአብሔር ግን በሰራው ወጣት ፈጠረው ወጣት ግን ፍቅርን መግለጽ ቅንነትን መግለጽ አልቻለም። መታዘዝን መግለጽ አልቻለም። ሰይጣንስ ዓለማዊነትን ሲያስብ ክፋትን ሲያስብ መሞከሪያው ወጣት ምንድን ነው የሚለው? ጢሞቴዎስን ሽሽ ትችላለህ። ከሰይጣን መሞከሪያነት መሸሽ ትችላለህ። አንተ የሰይጣን ላቦራቶሪ አይደለም። ዛሬ የእግዚአብሔር ጸጋ ያርፍባችኋል። ከወጣትነት ምኞት የሚያወጣ የእግዚአብሔር ጸጋ ያርፍባችኋል። ወጣቶች ዓለምን አሸንፋችኋል። ወጣቶች ሆይ ከዓለም ሽሹ። ወጣቶች ሆይ የምትገዙ ሳትሆኑ የምትገዙ ትሆናለህ። በምን? በጸጋ። ቲቶ ምዕራፍ 2 ቁጥር 12 ይህም ጸጋ ኃጢአተኝነትን ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም ታላቁን አምላካችንን የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁን ዘመን እንድንኖር ያስተምረናል። ሰራዊት በጸጋ ይቻላል። ዓለምን አሸንፍ በምን? በጸጋ። ሽሽ በምን? በጸጋ። ግዛ በምን? በጸጋ። ሁለት በመንፈስ ስጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ጎበዛዝቶች ራእይ ያያሉ። ወጣቶች ራእይ ያያሉ። ሶስት ሽሽ፣ አሸንፍ በምን? ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር በቃል አልተሞላም የምንል ለዚህ ነው። ቃል store ነው ባላው ታየዋለህ። ይሄንን ውሃ ጠጣው ገብቷል። ውሃ እኔ ውስጥ ውሃ አሳየኝ ብል እዚች ጋ ይመስለኛል፣ እዚች ጋ አልልም። ውሃ ገብቷል። አሁን የነገርኩ ቃል እንደዚህ ነው፣ ገብቶብሃል። እግዚአብሔርም ተናገረኝ፣ የእግዚአብሔር መንፈስ ገባብኝ፣ በእግሬ ቆምኩ። የእግዚአብሔር ቃል በእናንተ ስለሚኖር ክፉን አሸንፋችኋል። በምን አሸነፍከው ክፉን? በምን አሸነፍከው አመፃውን? በምን አሸነፍሽው? ይሄን ዓለም በምን አሸነፍሽው? ይከብደኛል ይሄ ዓለም እንዳትይኝ፣ ዓለምን አሸንፋችኋል። እንኪያስ ክርስቶስ በከንቱ ሞተ? ዓለም ካልተሸነፈች ኢየሱስ አልሞተም ማለት ነው። ኃጢአት ተሸንፏል። ዲያብሎስ ተሸንፏል። ነጋችሁን አይታችሁ ተጓዙ። ነጋችሁን አይታችሁ ስሩ። ነጋችሁን አይታችሁ ተንቀሳቀሱ። ነጋችሁን አይታችሁ አምልኩ። ነገ ትጠበቃለህ። የሚጠብቅህ አለ። በምን እንችላለን? በምን እንችላለን? በምን እንችላለን? ይሄ ቃል የያዛችሁ
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።